አማራ ጠል ማኒፌስቶ ቀርጾ በአማራ ላይ ጥቃት ሲያደርስ የቆየው አሸባሪው ትህነግ ገና ከምስረታው ጀምሮ የጦር ወንጀል እየፈጸመ የመጣ ቡድን መሆኑን ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የሕግ ባለሙያዎች ተናገሩ።
የሽብር ቡድኑ እየፈጸመ ያለውን ወንጀል ለዓለም አቀፉ ማህበረሰብ ከማጋለጥ ባሻገር በጦርነቱ ማሸነፍ አማራጭ የሌለው መፍትሄ መሆኑንም ባለሙያዎቹ ተናግረዋል። ዘመኑ ይርጋ ዝርዝር ዘገባ አለው።
አሸባሪውና ወራሪው የትህነግ ቡድን በአማራ ሕዝብ ላይ በርካታ ግፎችን እየፈጸመ ይገኛል። በጦርነቱ ምንም ተሳትፎ የሌላቸውን ንጹሐንን ገለዋል፣ ከቤት ንብረታቸው አፈናቅሏል፣ የእምነት ተቋማትንና አገልግሎት ሰጪ ተቋማትን አውድሟል። ታዲያ የዚህ አሸባሪ ቡድን እኩይ ድርጊት በአግባቡ ተጠንቶና ተሰንደው ለዓለም አቀፉ ማህበረሰብ እንዲደርስ ከተደረገ በጦር ወንጀል ሊያስጠይቅ የሚችል መሆኑን ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የሕግ ባለሙያዎች ተናግረዋል። አሸባሪው ትህነግ ከምስረታው ጀምሮ ጸረ አማራ ማኒፌስቶ ቀርጾ ሲንቀሳቀስ መቆየቱን ያስታወሱት ጠበቃና የሕግ ባለሙያ አቶ ሄኖክ አያሌው የዘር ማጥፋት ድርጊቱ ከዚህ የሚጀምር መሆኑን ይናገራሉ።
ከሲጀመር በ1968 ማኒፌስቶን ሲያወጣ ጀምሮ የጦር ወንጀለኝነት እንትንን እየተላለፈ ወንጀል እየፈጸመ የመጣ ነው። ከዛ በኋላ በ1972 አካባቢ መውረር ሲጀምር፣ ማስፋፋት ሲጀምር ወደ ጠለምት፣ ጠገዴና ወልቃይት አካባቢ ብዙ አማራዎችን ማፈናቀል፣ መግደል፣ ማሰር እና abuse ማድረግ የጀመረ የዛን ጊዜ ነው። የዛን ጊዜ ጀምሮ ራሱ የዘር ማጥፋትንም የጦር ወንጀልንም የሚያሟላ ድርጊትን እየፈጸመ ነው የሄደው። ከዚያ ቀጥሎ የሚማረኩ፣ ቅድም እንዳልኩ አሁን የሚማረኩት ሕግ ከለላ ይሰጣቸዋል የዓለም አቀፍ ሕግ። ግን የሚማረኩ ሲማርክ ይሄ ሁሉም የሚያውቀው ነው። አማራ ከሆነ ይገድል ነበር። ሌላ ብሔር ከሆነ ደግሞ ተሀድሶ ሰጥቶ ሁለት ምርጫ ይሰጥ ነበር። አንደኛው እሱ ጋር ተቀላቅለው እንዲዋጉ፣ ሁለተኛው ደግሞ ያን የማይፈልጉ ከሆነ በክብር ወደ ቤታቸው እንዲመለሱ። አማራውን የሚገልበት አንድ፣ የማረካቸውን አማራ የሚገሉበት አንድ፣ ቅድም እንዳልኩ መጀመሪያም ትግሉ ጸረ አማራ ስለሆነ፣ ሁለት አማራው ኢትዮጵያዊነት ከውስጡ ስለማይወጣ ነገም ድኖ ሄዶ ወይም ለቅቄው ሄዶ ይሄ ቁስለኛ ወይም የተማረከ ተመልሶ ይዋጋኛል ብሎ ስለሚያስብ ያን ሲያደርግ ነበር።
በጦርነት የማይሳተፉ ሰዎችን ጨምሮ የተለያዩ ማህበራዊና ሃይማኖታዊ ተቋማት ጥቃት ሊደርስባቸው እንደማይገባ ዓለም አቀፍ ስምምነት ያለ ቢሆንም አሸባሪው ትህነግ ግን ከዚህ በተቃራኒው ጥቃት ማድረሱን የተናገሩት ደግሞ ጠበቃና የሕግ ባለሙያ አቶ መላኩ ገበየው ናቸው።
በዓለም አቀፍ የጦር ሕግ መሰረት የሲቪል ተቋማት፣ ህጻናት፣ በጦርነት የማይሳተፉ ህብረተሰቦች የጦርነት target ሊሆኑ አይገባም። እነዚህ የመንግስት ተቋማትም ቢሆኑ የግል ተቋማት፣ የቤተ እምነቶች፣ እነዚህ ሁሉ የጦርነት ኢላማ መሆን የለባቸውም።
ኢትዮጵያ የነጻነት ተምሳሌት ተደርጋ መወሰዷ ያልተዋጠላቸው ምዕራባውያን በተለያዩ ዘመናት ባንዳዎችን በመደገፍ ፍላጎታቸውን በሀገሪቱ ላይ ለመጫን ሲጥሩ ይስተዋላል ያሉት የሕግ ባለሙያዎቹ በዚህ ወቅት ሀገራዊ አንድነትን ይበልጥ ማጠናከር እንደሚገባ ተናግረዋል።
ኬንያ፣ ደቡብ አፍሪካ፣ ዚምባብዌ እና ሌሎችም ሀገሮች ላይ ቀጥታ ተሳትፎ አላት። በማሰልጠን፣ ሎጂስቲክ በማቅረብ፣ የጦር መሳሪያ ሁሉ በመስጠት ነፃ እንዲወጡ የበኩሏን አደረገች። በኋላም Pan African የሚል እንቅስቃሴ ጀምራ የአፍሪካ አንድነት ድርጅትን በመመስረት ከፍተኛውን ሚና ተጫውታ ቅኝ ግዛት እንዲከትም አደረገች። ይሄ ማለት ፖለቲካዊም፣ ማህበራዊም፣ ኢኮኖሚያዊም ብዙ ነገር አሳጣቻቸው። ገብቶሃል? ያንን ነገር ያሳጣቻቸው ሀገር ስለሆነች ቅኝ ግዛት የነሱ ዋና የገቢና የህልውና ምንጫቸው አድርገው ካዩት፣ የበላይነታችንን አጣን ብለው ካሰቡ፣ ሴራችን ተጋለጠ ብለው ካሰቡ፣ ለዚህ ተጠያቂ የሚያደርጉት root cause ዋናዋ ኢትዮጵያ ናት ብለው ነው የሚያምኑ እና ኢትዮጵያውያን ከኢትዮጵያም ደግሞ ዋናው አማራ ብለው ነው የሚያምኑ።
ተቋማት የሚባሉትም የሚረዱ፣ የሚደግፉ፣ እርዳታ የሚልኩ እንደምናውቀው ለህወሓት ነው። ለምን? እነሱ ideology ያቸውን ተቀባይ ናቸው። ስለ ኢትዮጵያ አይመለከታቸውም። ኢትዮጵያዊነትን ለማፈራረስ ከተነሱ ድርጅቶች ጋር ነው መጀመሪያውን የሚሰሩት።
የትህነግ የሽብር ቡድኑን እኩይ ድርጊትን ለዓለም አቀፉ ማህበረሰብ ከማጋለጥ ባሻገር ከችግሩ ለመውጣት ጦርነቱን ማሸነፍ የመጨረሻው አማራጭ መፍትሄ መሆኑንም የህግ ባለሙያዎቹ ተናግረዋል።
ነፃ እናውጣችሁ ብለው እንኳን መጥተው ያደረሱብን በደል ከፍተኛ ከሆነ ሂሳብ እናወራርድባችሁ ብለው መጥተውማ የሚያደርሱብንን ጉዳት እኮ መገመት አያቅትም። ነገ ያደረሱትንም መናገራቸው ብቻ እኮ አይደለም። ወደ ሰሜን ወሎ፣ ደቡብ ጎንደር ገብተውባቸው በነበሩት አካባቢዎች የደረሰው ውድመትና ጥፋት ስታየው ይሄ ነገር የሚሰፋ ከሆነ ነገ የምንበላውም የምንለብሰውም የምንኖርበትም የለንም ማለት ነው። ስለዚህ ጦርነቱን ማሸነፍ የመጀመሪያው ነው።